ሰላም ሰላም ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ይብዛ። እንግዲህ ሁላችንም ያስጨነቀው ነገር እውነቱን ሰምተናል። ወይኔ ሀይሚዬ ለካ ለወንድ ብላ ነው ብሩኬን የከዳችሁ አልላችሁም መቼም፣ ምክንያቱም ይሄ ነገር prank እንደሆነ ስለምታውቁ ማለት ነው። አሁን እርግጠኛ ነኝ በጣም ብዙ ቤተሰብ ነቅቷል ይሄ ነገር prank እንደሆነ። ቤተሰብ የሚያናድደው ነገር አንድ ነገር አለ ማለት ነው። እንደገና ሀይሚና ሀሰን ከብሩኬ የፈለጉት ነገር አንድ ነገር አለ። አሁን ቤተሰብ ምንድን ነው በቃ prank እንደሆነ እናውቃለን፣ ግን እንደዚህ የሆነ ጋጠ ወጥ የሆነ prank አንፈልግም ነው እኮ። ለምሳሌ እኛን የሚያሰለች እናንተን በፍቅር እንዳናያችሁ የሚያደርግ prank አንፈልግም። ከዚህ ጋር አሁን እኔ ቤተሰብን እደግፋለሁኝ፣ የምሬን ነው የምላችሁ። ምክንያቱም ማን ነበር ፋኒና ሳምሬን ታውቋቸዋላችሁ። 400 subscribe 400,000 subscribe ነው ያላቸው። አሁን እይታቸው ራሱ 20,000 K ያለው ሰው የሚታይለት አይታይላቸውም። አያቸው አይደል ነገሮች እንዴት እየቀዘቀዙ እንደሚመጡ እንኳን በዚህን ያክል ቤተሰብ እየሰለቸ ማለት ነው። አሁን እንደማየው ከሆነ ቤተሰብ በጣም እየተሰላቸ ነው። እኔ ብዙ ጊዜ ቤተሰብ ላይ ትኩረት አድርጋለሁ እንደነገርኳችሁ comment ስለማነብ ነው እና በጣም እየተሰላቹ ነው የሚጽፉት። ስለዚህ ለምንድን ነው በዚህን ያክል ሰውን መፈታተን? እኛንስ ብሩኬንስ ለምን መፈታተን አስፈለገ ነው እንጂ prank እንደሆነ ያልነቃ ሰው የለም። ሁሉም ሰው ነቅቷል። እና ሀይሚና ሀሰን ደግሞ ብሩኬ ላይ የሚፈልጉት ነገር ምንድን ነው? በነገራችን ላይ ብሩኬ ዝም ብሎ ይሄ በስሜት የሚመራ ሰው አይደለም፣ በስሌት እንጂ ነገሮችን ማንሰላሰል ማገናዘብ በጣም ነው የሚፈልገው። ይሄ የሆነበት ደግሞ ብሩኬ በጣም በቃ ሲፈጠር ጀምሮ በጣም አስተዋይ ነው፣ ደግ ልብ ያለው ነው። ነገሮችን እንዲህ በችኮላ ማድረግ አይፈልግም። ግልፍ ብሎ ወስኖ በኋላ እንዲጸጸት አይፈልግም ማለት ነው። ያ ማለት ያው አስተዋይ ስትሆኑ ነው ይሄን የምታደርጉት እንጂ እንደው ዝም ብሎ ከዚህም ከዛም የሚዘል ሰው ቢሆን ኑሮ ብሩኬ እስካሁን ድረስ አይገኝም፣ ደብዛው ይጠፋ ነበረ። ለምሳሌ ትናንትና በቃ ከዚህ ጋር አበቃ ስትለው ይሄድ ነበረ። ግን የማገናዘቡን ምክንያት አያችሁት አይደለ? ዛሬም ነገሩን ለማወቅ መጣ ተመልሶ ማለት ነው። እና ምንድነው አሁን ሀይሚ ብዙ ጊዜ ከብሩኬ ላይ የምትፈልገው ነገር አለ አይደለ? ያዘኝ የእኔም እንኳን ፍላጎቴ ቢሆን አንዳንድ ጊዜ እኛ የምንፈልገው አይነት መስሎን ግን የሚጎዳን ነገር እንፈልጋለን አይደለ? ስለዚህ ያዘኝ ነው ገድበኝ፣ በቃ ከዛ ነገር መልሰኝ ስለምትል አሁን ደግሞ ብሩኬ እንደዛ እንዲያደርግ ነው። ለምሳሌ አላያችሁም በቃ ከዚህ በኋላ ብሎ መሄድን ሳይሆን እነሱን እኔ እኮ አሁን ሀሰን ራሱ ዛሬ ጨጓራዬን ነው የላጠው እኮ የሳቄ ምንጭ እንዳላልኩት ጨጓራዬን ነው ያቃጠለኝ። የምሬን ነው። አላናደደችውም አነጋገሩ? እናንተ አልገባችሁም እኮ ብሩኬ እየታገላችሁ እኮ ነው ያለው እንዴ! ከዚህ በላይ ቆይ ምን እንዲያደርግ ነው እናንተ የምትጠብቁት? እኔ እኮ ግራ ገባኝ ማለት ነው። ለምሳሌ ነገሩን አመጣችሁት፣ አልነግርም አላችሁት። መላ የሌለው ነገር እኮ ነው ከዚህ ጋር prank እየሰራችሁት ያለ እኮ ብሩኬ መፍትሄ የማያገኝለት ነገር ነው። ነገሩን ነግራችሁት እንኳን ነገሩን አልጋፈጥም ብሎ ከሄደ ብሩኬ አይ በቃ ውሸት ነው ሀይሚን አይፈልጋትም ልንል እንችላለን። ግን እኮ ጀግና ወንድ እኮ ነው። ቆሞ እኮ እንደዛ እየተቃጠለ እየተከራከራችሁ ነው ነገሩን እንድትነግሩት አይደለ? ታዲያ ምኑን ነው እንዲጋፈጣችሁ እናንተ የምትፈልጉት? ለምሳሌ አሁን ብሩኬ ሀይሚን ቁመህ እንዳታያት የምንለው ልንገራችሁ እንደ ምሳሌ ነው። እኔ እኮ እንዴት ማስረዳት እንዳለብኝ ራሱ ግራ እየገባኝ ነው። የእነ ሀሰን ወሬ በቃ ድንግርግር እያለኝ ስለሆነ ብሩኬ አሁን ነገሮችን መጋፈጥ የሚችለው እንዴት እንደሆን ታውቃላችሁ? ለምሳሌ እንደው ሀይሚን የሆነ ሰው ሊመታት ከመጣ ካልሆነም ደግሞ ሀይሚ እሳት ዳር ቆማ እሳቱ እንደሚያቃጥላት ታውቃለች፣ ግን ትፈልገዋለች። አሁን ለምሳሌ ከዛ ላይ ዘላ ልትገባ ስትል ብሩኬ መታገል ይችላል። ይሄ ምሳሌ ነው። የእነሱን ወሬ በምሳሌ ልንገራችሁ እንዴ አልገባን አለ እኮ ዝም ብሎ እኮ ነው። አሁን ሀሰን ልጁን የሚያደርቀው እኮ ዝም ብሎ እኮ ነው። በሀይሚ የተነሳ እሱ ይጨነቃል። ከዚህ ደግሞ በሀሰን የተነሳ መጨነቅ የለበትም። የምር የሀይሚ እንኳን አንዴ በቃ ጀምረዋለች፣ እሺ ይሁን ይወጣዋል። ግን አንተ ደግሞ የምትናገረው ነገር ግራ የሚያጋባ ሀሰን እፍ እና የሆነ ነገር ነግራችሁት መፍትሄ በሌለው ነገር ታገለን እያላችሁት ነው ያላችሁት። ስለዚህ ይሄን ያክል ብሩኬን አትፈታተኑት ነው። ምክንያቱም አንድ በቃ ነገር ሲሰለች የሰው ልጅ የሚወስነው አይታወቅም ማለት ነው። እና ገባችሁ አይደለ? ሀሰን ማለት ነው ዛሬ ሀሰን ያደረገው ይሄን ነው። በቃ መታገል ነው። ያዘኝ ምናምን በቃ አትልቀቀኝ ነው እኮ። ፎቶን ባሳየህማ ምን ልትሆን ነው? ምን ይሆናል? ሲጀመር ሀይሚን ገና አግኝቶ መጠየቅ ይፈልጋል። አይሄድም ብሩኬ እንደዚህ ሆኖ ማለት ነው። ልጁን ማወቅ ይፈልጋል። ይሄ ማለት እኮ ራሱን የቻለ መታገል እኮ ነው። እውነቱን ለማወቅ መታገል እኮ ነው። እንዴ ለምንድን ነው እናንተ እየከለከላችሁ እንደሆነ ያልተረዳችሁት? እኔ ያላቅም ቤተሰብ፣ እኔ በተረዳሁት መጠን ነው እያስረዳኋቸው ያለሁት እኔ ማለት ነው። እና ነገሮችን በምሳሌ በምሳሌ የማስረዳቸው እና ወሬውንም ነገሩን የሚነገረውንም የሚታየውንም ራሳቸው እፍና አድርገውት የሆነ ነገር ፍጠር ነው እኮ ብሩኬን። እና ስለ ሀይሚ ደግሞ ስመጣላችሁ ሀይሚ ብሩኬን አይደለም በወንድ መቀየር ከፊቷ ላይ 30 ወንድ ቢገተር እንኳን ዞር ብላ የማታይ ልጅ ነች ማለት ነው። ከብሩኬ ውጭ ወደ ውጭ ነው። ሀይሚ ተናግራለች ብዙ ጊዜ ልቧ ቢከፈት ብሩኬና ብሩኬ ነው ተቀምጦ የምታገኙት ማለት ነው። እና ይሄ ስላወራች ድብቅብቅ አይነት ወሬ ለምን ሚስጥር ምናምን ስላለች ይሄ እውነት አይደለም። ምንም ወንድ የተባለ ነገር የለም። ምክንያቱም በራሷ በአንደበቷ እኮ ተናግረዋለች ከዚህ በፊት። አሁን ለምሳሌ ባለፈው interview የተደረገች ጊዜ ያን ጊዜ በጣም አብልጦ የሚያስጨንቃት የነበረው ምንድን ነበረ? ብሩኬን ማጣት፣ መልካም የሆነን ጓደኛ ማጣት ነበረ ውስጤን ሲያስጨንቀው የነበረ፣ በየቀኑ በሀሳብ የሚገለኝ የነበረው ያ ነበረ ብላ ተናግራለች። ስለዚህ ይህን ቃል በቃል እንዴት ትክዳለች? አትክደውም፣ ሀይሚ አታደርገውም። እና እሱም ደግሞ ስለሚወዳት ነው ይሄን ያክል እየታገለ ያለው እውነቱን ለማወቅ ማለት ነው። እና እሷ ሀይሚ ደግሞ በቃ የምር ብሩኬ በጣም ነው የሚወድሽ በፈጣሪ። ከዚህ በላይ መውደድ ምን አለ? ከዚህ በላይ ፍቅሩን እንዴት ያሳይ? አሁን እኮ የሰው ልጅ ግዴታ ፍቅሩን አፈቅርሻለሁ ስላለ አይደለም እንዴ፣ ከኛ ፊት ስላልተናገረ ነው እናንተ እንደዛ የምትሉት። ከኛ ፊት እኮ ስላልተናገረ አይደለም፣ አፈቅርሻለሁ ስላላላት አይደለም እኮ። የውስጥ ላይ የሚያሳልፉትን ነገር እኮ እኛ አናውቅም። እኛ እኮ ብዙ ጊዜ በጣም ትንሽዬ የ20 ደቂቃ ህይወታቸውን እኮ ነው የምናየው። ቀኑን ሙሉ በሚውሉበት ሰዓት ምን ሲያወሩ እንደሚውሉ፣ ምን ሲያደርጉ እንደሚውሉ እናውቃለን? አናቅም። እና ሀይሚዬ ደግሞ ከዚህ በላይ ብሩኬን እንትን አትፈታተኙ። የምሬ ነው፣ ይበቃሻል። አንደኛ ነገር ቤተሰብ አሁን ለምሳሌ ከእይታቸው ከ subscribe ምን የተለየ ነገር አያችሁ? የተለየ ነገር አይታችኋል? እስኪ ንገሩኝ። ምንድን ነው የፈነዳው ነገር እንዴ? ዞሮ ዞሮ እኮ ያው ነው እኮ፣ ሁሉም ነገር ያው ነው ለኔ። ለዛ ነው እንደው ቢቆም ይሻላል እንደዚህ ከመነታረክ የምለው። እና ሲቀጥል ደግሞ prank ኡ አንድ አይነት ሆነ ተደጋጋሚ፣ በጣም ሰውን ያሰለቻል። በጣም ብሩኬን ራሱ በጣም እያሰለቸው ነው። አሁን ለምሳሌ ይሄ prank ሲያልቅ ብሩኬ ደግሞ በኃይለኛው ሲመጣ ሌላ ወቀሳ፣ ሌላ መዓት፣ ሌላ ጫጫታ ይመጣል ማለት ነው። አያችሁ፣ በእንደዚህ አይነት ነገር ከቀጠላችሁ አላቅም፣ በጣም ነው የሚያስፈራ በጣም። ስለዚህ አሁን ለምሳሌ ባለፈው ብሩኬ አንቺን አበሳጨሽ፣ አናደደሽ፣ እኛ ልባችን ተሰበረ ከአንቺ ጋር። ሀይሚ ገብቶሻል አይደለ? ከአንቺ ጋር በጣም ነው እኛ የቆሰልነው ማለት ነው። ስለዚህ አሁን በተቃራኒው ደግሞ ያንን ነገር ነው እያደረግሽ ያለሽው መልሰሽ። ከዛ በኋላ ደግሞ ብሩኬ በኃይለኛው ሲመጣ ያንቺ ነገር ነው የሚብሰው። እና ሀይሚ ይሄ ነገሩ ይብቃ እንዴ! ሰው እንደዚህ እየሰራ እኮ የተለየ ነገር ቢያገኙ እኮ ጥሩ እኮ ነበረ። ግን ምንም እያያችሁት ነው እኮ፣ ምንም የተንቀሳቀሰ ነገር የለውም። ሲቀጥል እኔ ዛሬ የጠበቅኩት እኮ ሀብ ሚዲያን ሰምተውት በቃ ነገሩን አስተካክለውት ምናምን ይመጣሉ ብዬ ነበረ። ግን ጭራሽ ብሶ አሁን ደግሞ ነገ ከዛ ፎቶውን ያሳዩታል ምናምን ሀይሚ ከሌላ ወንድ ጋር ተቃቀፋ ምናምን። ይሄ ደግሞ አይቀርም፣ የምሬን ነው ታደርገዋለች። ያላቀደችውን አታወራም ብያቸዋለሁ እኮ። እና ገና ገና ከጅምሩ በዚህን ያክል ባትቆሳሰሉ መልካም ነው ባይነኝ። እኔ እንጃ ዛሬ ምን ማውራት እንዳለብኝ እንትን ነው ማለት ግራ ተጋባኝ ታውቃላችሁ። ከዛ በላይ ሀሰን ዛሬ በጣም ነው ያበሳጨኝ። ማርያምን በጣም ማለት አነጋግሩ በቃ ግልጅጅ ያለ ነገር ነው የሆነብኝ ማለት ነው። እና እንዴ ልጁ እንኳን ተናዶ ልረፍ ሲለው ጭራሽ ሆ በጣም ከባድ ነው ብቻ።